ሰላም፣ እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የአምላካችን ስም የተመሰገነ ይሁን። ዛሬ የሕዝብ ተወካዮች ምክር ቤት ለተለያዩ አካላት ሹመት አጽድቋል። በዚህም የሙሐዘ ጥበባት የዲያቆን ዳንኤል ክብረት የኢትዮጵያ ፕሬስ ድርጅት የቦርድ አባልነት ጉዳይ ሲያጨቃጭቅ ሲያነታርክ ውሏል። ይህ ጉዳይ በማህበራዊ ድረገጾች አጀንዳ ሆኖ በተለያዩ ግለሰቦች የተለያየ ምልከታ ሲንጸባረቅበት ተስተውሏል። ከእነዚህም ምልከታዎች ሁለት የተለያዩ ግለሰቦች በማህበራዊ ድረገጽ ያስተላለፉትን አጠር አጠር ያሉ መልእክቶች አብረን እንመለከታለን። አስቀድመን በየትነበርክ ታደለ የተጻፈውን ዳንኤል ክብረትን የሚቃወመው ማን ነው በሚል ርዕስ የተጻፈውን አጭር መጣጥፍ አብረን እንመለከታለን። እንዲህ ይላል። የሕዝብ ተወካዮች ዳንኤል ክብረት ለፕሬስ ድርጅት ቦርድ አባልነት መመረጡን ታይቶ የማይታወቅ ተቃውሞ ማሳየታቸው ሰበር ዜና ሆኖ ተዘግቧል። ለመሆኑ ተወካዮቹ ዳንኤልን ለምን ተቃወሙት? ዳንኤል ክብረት አንድ ዝቅተኛ የመንግስት ተቋም ያውም ሚዲያ፣ ከሚዲያም ፕሬስ ድርጅት፣ እድሜ ልኩን ለሕዝብ ሳይሆን ለመንግስት ሲያሽቃብጥ ለሚኖር ድርጅት፣ ያውም የሀገሪቱን መሪ በፎቶሾፕ እስከ ማዋረድ የደረሰ ተራ የቧልት ቤት በቦርድ አባልነት እንዳይሾም የሚደረገው ምን ጥፋት አለበት? ዳንኤል በ social media ከምንሰማው የብሔርና የሃይማኖት ጽንፈኞች ና እኩል ሁነን፣ ና መጥተን፣ ና መስለን የሚል ጥሪ ያለበት ክስና ወቀሳ በስተቀር በዕድሜ ዘመኑ በሰራቸው ስራዎች ከአክብሮትና ከምስጋና በቀር ምን የሚያስቀይም ነገር ተገኘበት? ለውጥ ነው ብላችሁ ሀገር ላይ ተጎስጉሳችሁ በተቀመጣችሁበት ስትቀሩ ካለበት ማህበራዊ ኃላፊነትና ከግል ህልሙ ርቆ በገዛ ፈቃዱና በበጎነቱ ከጎናችሁ ቆሞ በህዝብ ዘንድ ተቀባይነታችሁ እንዲጨምር፣ የሰራችሁት ኃጢአት እንዲረሳ በየወቅቱ የሚነሳባችሁን በብሔር ፖለቲካቸው ሀገርን ሊያፈርሱት ነው ፍርሃትና ጥርጣሬ ተላቆ ህዝብ እምነት እንዲጥልባችሁ አደረገ እንጂ ምን አጎደለባችሁ? እናንተ በሳምንት አንድ ቀን ወይ ሁለት ቀን ያውም ለግማሽ ቀን አዳራሽ ገብታችሁ በዚያ ላይ አንቀላፍታችሁ የህዝብ ገንዘብ ስትዘርፉ ዳንኤል ክብረት ከጠቅላይ ሚኒስቴራችሁ ጎን ዕለት ዕለት ከመቆም በዘለለ በየአዳራሹ እየቀረበ ሀገር እንድትረጋጋ፣ ወጣቱ ከስሜታዊነት እንዲወጣ፣ አሰናሳይነት ባህል እንዲሆን ከመምከር ውጪ ምን በደል ፈጸመ? በምታራምዱት የብሔር ፖለቲካ ሳቢያ ዜጎች በብሔራቸውና በሃይማኖታቸው ምክንያት ሲገደሉ፣ አብያተ ክርስቲያናት ሲቃጠሉ ዳንኤል ክብረት በለውጥ ስም ቤተ መንግስት ገብቶ ለቤተ ክርስቲያን አልጮኸም ተብሎ በገዛ የእምነቱ ሰዎች ውግዘት ደረሰበት እንጂ ምን አተረፈ? እናንተ ውለታ ቢሶች፣ እናንተ ማን እንደሆናችሁ ብትረሱ ህዝብ ይረሳችሁ መሰላችሁ? የሆነ ሆኖ የህዝብ ተወካዮች በዛሬው ዕለት በዳንኤል ክብረት ላይ ያሳዩት ተቃውሞ የዳንኤልን ማንነት ሳይሆን የምክር ቤቱን አባላት ማንነት ፍንትው አድርጎ ያሳየ ነው። ከውጭ ሆነው የሀገሪቱን ፖለቲካ በመዳፋቸው ውስጥ ለማስገባት በሚጥሩ ጥቂት ግን ግዙፍ አክራሪ ብሔርተኞች የሚያራምዱትን አጀንዳ ተሸክመው ምክር ቤት ውስጥ የተቀመጡት አባላቱ ዳንኤል ለኢትዮጵያ ባለውለታ እንጂ አጥፊዋ እንዳልሆነ ሊያውቁት ይገባል። ዳንኤል ክብረትን መቃወም ከበስተጀርባው ኦርቶዶክስ ለምን ቤተ መንግስት ገባ በማለት በመቃወም ላይ የሚገኙ ጽንፈኞች ጋር መሰለፍ ነው። ዳንኤልን መቃወም የኢትዮጵያ ታሪክ ተገልብጦ እንዲጻፍላቸው በሚሹ በውስጥና በውጭ የኢትዮጵያ ጠላቶች መገዛት ነው። በጠቅላላው እስትንፋሱ ሊገደብ ጥቂት ወራት የቀሩት የኢህአዴግ ምክር ቤት ህዝቡ ያልመረጣቸው የህዝብ ተወካዮች እውነተኛ ማንነታቸውንና የሚፈልጓትን የነገዋን ኢትዮጵያ ያለምንም ተጨባጭ ምክንያትና ማስረጃ በተቃወሙት ዳንኤል ክብረት ሹመት የማንነታቸውን ታሪክ በደማቁ ጽፈዋል። እኛም ለትውልድ እንዘክረዋለን። ሌላኛው መጥፋት ያስነውራል በሚል በማህበራዊ ድረገጽ የጻፈው ብርሃኑ ተክለያሬድ ነው። በዚህ መጥፋት ያስነውራል በተሰኘው አጭር መጣጥፉ ብርሃኑ እንዲህ ይላል።
ጊዜ መልካም ነው፣ ስሙን ለሰው አወረሰው የሚለው የሀገራችን ብሂል ዛሬ ግዘፍ ነስቶ ፓርላማው ላይ ሲንጎማለል አሳየን። የፓርላማ አባላቱም በራሳቸው ስም ዲያቆን ዳንኤል ክብረትን ሲጠሩት ዋሉ። እንለፈው ተብሎ እንጂ በምርጫ 2007 ኮሮጆ ተገልብጦ ተቃዋሚዎችን አስሮና ገድሎ መራጮችን አሸማቆ በደም ላይ የተመሰረተ ፓርላማ እንደሆነ አተነው አይደለም። እንለፈው ተብሎ እንጂ በሃይማኖት እኩልነት የማያምነው ዲያቆን ዳንኤል ክብረት ሳይሆን ዛሬ ተቃውሞ ያነሳው መንጋ የፖለቲካ አባል ነው። ማን ነው በየተመረጠበት ወረዳ የቤተ እምነት ይዞታዎችን እየሸነሸነ ለግል ጥቅሙ እያዋለ የእምነት ተቋማትን የሚያበላልጠው? ከአብያተ ክርስቲያናትና መስጊዶች መቃጠል ጀርባ ያለው ማን ነው? ደግሞም በዜጎች መካከል ክፍፍል እንዲፈጠር የሚሰሩት ዲያቆን ዳንኤል ክብረት ወይስ ጽሙማኑ የፓርላማ አባላት? ማን ነው ከፋፋይ ታሪክ በሙሉ ድምፅ ያጸደቀው? የህወሓት የጡት ልጅ፣ የኢህአዴግ ሚስት፣ የኦነግ ውሽማ ሆነው በአክቲቪስቶች እየተመሩ እጅ የሚያወጡና የሚያወርዱ መሆናቸው ህዝቡ የማያውቅ መስሏቸው ይሆን? የዲያቆን ዳንኤል ክብረት ኃጢአት እንደ ሌሎቹ ለሹመት ሲል ሃይማኖት አልባ ነኝ አለማለቱና ቤተ ክርስቲያንን ማገልገሉ ነው። የዲያቆን ዳንኤል ክብረት ጥፋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪና ቤተ ክርስቲያኔን አላስነካም፣ የሌሎችም እምነት መብት በተገቢው መልኩ ይከበሩ ማለቱ ነው። የዲያቆን ዳንኤል ጥፋት ቤተ ክርስቲያን የሰጠችውን የክህነት ስልጣን አክብሮ በየአደባባዩ በልበ ሙሉነት ዲያቆን ተብሎ መጠራቱ ነው። በረከታቸው ይደርብንና አቡነ ጎርጎርዮስ ካልዕ እንዲህ አይነት ነገርን የምናልፍበት ልዩ ክኒን አዘውልናል። መድኃኒቷ ስራህን ስራ ትሰኛለች። የዛሬውን የጉባኤ ሰረቅትን ጫጫታ ወደ ጎን ብለን ስራችንን እንስራ። ኦርቶዶክስ ጠላቶች ሳያውቁን እያነቁን ነውና በዚህ ንቃታችን እንቀጥል። መጪው የምርጫ ጊዜ ነውና ሚናችን ምንድን ነው? ምን እንስራ? ምንስ ይጠበቅብናል? በሚሉ ጉዳዮች ላይ ውይይት እናድርግ። ለምርጫው እንዘጋጅ። ያኔ ከቀሳጢዎች ሁሉ ጋር መሬቱ ላይ እንገናኛለን። ደግነቱ ዲያቆን ዳንኤል የብፁዕ አቡነ ጎርጎርዮስ ካልዕ ተማሪ ነው። እኛም የመንፈስ ልጆቻቸው ነንና ስራችንን እንስራ። ይሄው ነው።